ሰላም ጤና ይስጥልኝ። የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬው የያዝናቸው አጫጭር መረጃዎችን እናካፍላችኋለን። የዩቲዩብ ቻናሎችን subscribe እና share በማድረግ እስከ ዝግጅቱ ፍጻሜ ከኛ ጋር እንድትቆዩ እየጋበዝን ነው። ቅድሚያ ዋና ዋና ዜና። እጅግ አስከፊው ጦርነት ዩክሬን ላይ ሳይሆን ትግራይ ላይ በመሆኑ ከበባውን የግድ መሰበር እንዳለበት የተለያዩ ዓለም አቀፍ ተቋማትና ግለሰቦች ገለጹ። የኢትዮጵያ መንግስት በትግራይ ደደቢት የስደተኞች መጠለያ ካምፕ ላይ የፈጸመውን የአውሮፕላን ድብደባ የጦር ወንጀል መሆኑ በተባበሩት መንግስታት ድርጅት የሰብአዊ መብት ተሟጋች ድርጅት የሆነው ሂዩማን ራይትስ ዎች ገለጸ። የኢትዮጵያ መንግስት ለሰብአዊ እርዳታ ሲባል የተኩስ አቁም ስምምነት አድርጌያለሁ ብሎ መግለጫ አውጥቷል። አሁን ደግሞ ወደ ዝርዝሩም። እጅግ አስከፊው ጦርነት ዩክሬን ላይ ሳይሆን ትግራይ ላይ በመሆኑ ከበባውን የግድ መሰበር እንዳለበት የተለያዩ ዓለም አቀፍ ተቋማትና ግለሰቦች ገለጹ። ዓለም አቀፍ ማህበረሰብ በሙሉ አይኖቹና ጆሮዎቹ በምስራቅ አውሮፓዊቱ ሀገር ዩክሬን ላይ ጥለዋል። የተባበሩት መንግስታት ድርጅትም ራሱ ያጸደቃቸው ህጎችና ዓለም አቀፍ ስምምነቶች ለአውሮፓውያን ሲሆን የሚሰራ፣ ለአፍሪካውያንና ሌሎች ያላደጉ ሀገራት ሲሆን ግን እንደ ሙከራና የሰነድ ማጣፈጫ የሚጠቀሙበት ይመስላሉ። ለማነጻጸሪያ የሆን ዘንድ ፈረንጆችና ዓለም አቀፍ ተቋማት የዩክሬን ወረራ ለማስቆም ያደረጉት ፈጣን ምላሽና ጥረት አንድ ዓመት ተኩል ያደረገውን የትግራይን የዘር ማጥፋት ጦርነት ለማስቆም የሰጡት ትኩረትና ልዩነቱ የትና የት ሆኖ ይገኛል? ልዩነቱ ሩሲያ በዩክሬን ላይ ለፈጸመችው ወረራ በምዕራባውያንና ሌላው የዓለም ማህበረሰብ ብቻ ሳይገደብ በራሷ በወራሪው ሀገር ዜጎች ሩሲያውያን ጭምር መሆኑ ነው። ሩሲያ ዩክሬን ላይ ጦርነት ካወጀችበት ጊዜ ጀምሮ ድርጊቱን የተቃወመው በ37 የሩሲያ ከተሞች በመቶ ሺዎች ከሚቆጠሩ ሰዎች ሰልፍ ወጥተዋል። ከነዚህ መቶ ሺዎች ተቃዋሚ ሰልፈኞች ውስጥም ከ10 ሺዎች የሚቆጠሩ ሰዎች ለእስር እንደተዳረጉ መረጃዎች ይጠቁማሉ። ከአንድ ዓመት ተኩል በላይ ጊዜ ያስቆጠረ የትግራይ ዘር ማጥፋት ጦርነት ግን ተዋጊዎችን ሳያካትት ሰላማውያን ሰዎች ብቻ ከግማሽ ሚሊዮን የትግራይ ሕዝብ እንደፈጀ እየተነገረ የሚገኘውና የሀገሪቷ ወጣቶች ስራቸውንና ትምህርታቸውን ትተው ወደ እርስ በርስ የዘር ማጥፋት ጦርነት እሳት እየተማገዱ እንደ ሩሲያዎቹ ሰልፉ ይቅርና ሰላም ይውረድ ብሎ የተናገረ አንድም የሀገር ሽማግሌ ያለመኖርና ይባስ ብሎ የሀገር ዋልታ ሊሆኑ የሚችሉና አንተም ተው አንተም ተው ሊሉ የሚገባቸው እንደነ ኃይሌ ገብረስላሴ አንዳንድ ታዋቂ ታዋቂ ግለሰቦች በየጎራው ተሰልፈው ግፋ ብለው ከማለት ባለፈ ህዝባቸው ያልቃል እንጂ ይሆናል እንጂ ኢትዮጵያ አትፈርስም በሚሉበት ጊዜ ጦርነቱ አስፈላጊ አይደለም ያሉ እንደ መስቀል ወፍ ተፈልገው የሚገኙ አንዳንድ ፖለቲከኞችና ጋዜጠኞች የሀገር ጠላት ተደርጎ ሲሰደቡና ሲታሰሩ የቅርብ ጊዜ ትውስታችን ነው። ሰላምን እንጂ ጦርነትን፣ እርቅን እንጂ ቅያሜን፣ ውይይትን እንጂ ጠብን የማይናፍቅ እንደ ሩሲያ ያለ የነቃ የራሱን መንግስት ጭምር በመኮነን አምባገነኑ ፊት ሆነው የሚቃወም ህዝብ ድንቅና ወርቅ ነው። እጅግ አስከፊው ጦርነት ላይ ዩክሬን ላይ ሳይሆን ትግራይ ላይ በመሆኑ ከበባውን የግድ መሰበር እንዳለበት የተለያዩ ዓለም አቀፍ ተቋማትና ግለሰቦች ገለጹም። 500 ቀናት ያለፈው የትግራይ ዘር ማጥፋት ጦርነት አሁን በተወሰነ መልኩም ቢሆን የጥይት ተኩስና የአውሮፕላን ድምጽ መስማት አቁመዋል። ነገር ግን እስካሁን ማቆሚያ የሌለው ጉዳይ የሆነው የተኩስ ድምጽ ሳያሰማ በሚገድል መሳሪያቸው የተኩስ የተኩት የሚመስለው በምግብና መድኃኒት እጦት ተሰቃይቶ እንዲያልቅላቸው የተመኙለት ህዝብ አሁንም ጠንክሮ እየሰሩበት ይገኛሉ። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ለትግራይ ህዝብ አዛኝ መስሎ መግለጫ ሲያወጥ ቢቆይም በተግባር አንዳች የተለየ ነገር ሲያደርጉ አልታዩም። ለዚህም ይመስላል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትዊተር ገጻቸው አሁንም የትግራይ ከበባ ካልተሰበረም ትልቁ የሰብአዊ ቀውስ ጠርዝ ላይ ነች ብለው ያስጠነቀቁት። ዶክተር ቴድሮስ በተጨማሪ ክልሉ በኤርትራና ኢትዮጵያ ኃይሎች ከዓለም ከተነጠሉ ከአንድ ዓመት በላይ ያደረገ መሆኑን ገልጸዋል። ትግራይ ውስጥ ምግብ የለም፣ መድኃኒት የለም፣ ነዳጅ የለም፣ ጥሬ ገንዘብ የለም፣ ሚዲያ የለም፣ ስልክ የለም። ረሃብን እንደ ጦር መሳሪያ መጠቀም አይገባም ብለዋል ዳይሬክተሩም። እጅግ አስከፊው ጦርነት ዩክሬን ላይ ሳይሆን ትግራይ ላይ ነው በሚል ርዕስ ይዞ የወጣው ብሉምበርግ የውጭ አካላት ግጭቱን በውይይት መፍታት ባይችሉም የባይደን አስተዳደር ግን የትግራይን ግፍ ማስቆም ይችላሉ ብለዋል። ከሁሉም በላይ ለመስማቱ የሚገርመው ይላል ብሉምበርግ በዘገባው፣ ከኖቤል ሽልማት መውሰድ በኋላ አብይ አህመድ ለዩክሬን ወረራ ጦርነቱን አቁመው በዲፕሎማሲያዊ መንገድ ችግራቸውን እንዲፈቱ ያደረገው ጥሪ ሰውየው የራሱን ዜጎች ወደ ደማዊ ጦርነት የከተተው ህዝቡ ልዩነቱን በሰላማዊ መንገድ አለመፍታቱ ነው። ከአፍሪካ በህዝብ ብዛቷ በሁለተኛ ደረጃ የምትገኘው ኢትዮጵያ ደማዊ የእርስ በርስ ጦርነት ከገባች 16 ወራት ብታሳልፍም ነገር ግን የዩክሬን ወረራ የዓለም ማህበረሰብ ቀልቡ በመስረቁ ምክንያት በትግራይ ምድር ላይ ያለው ግፍ እስካሁን መፍትሄ ሳያገኝ መቅረቱ ይገልጻል። የኢትዮጵያ መንግስት በትግራይ ደደቢት የስደተኞች መጠለያ ካምፕ ላይ የፈጸመው የአውሮፕላን ድብደባ የጦር ወንጀል መሆኑ በተባበሩት መንግስታት የሰብአዊ መብት ተሟጋች ድርጅት የሆነው ሂውማን ራይትስ ዎች ገልጿል።
ሁማን ራይትስ ዎች በትላንት መጋቢት 24 ላይ ባወጣው መግለጫ የብልጽግና መንግስት እንደ አውሮፓውያን አቆጣጠር በጥር 2 2022 ላይ በትግራይ ሰሜናዊ ምዕራብ ዞን የሚገኝ ደደቢት የተባለ ጊዜያዊ የተፈናቃይ መጠለያ ካምፕ አድርገው የሚጠቀሙበት ትምህርት ቤት ላይ በፈጸመው የድሮን ድብደባ የ57 ሰዎች ህይወት ወዲያውኑ ሲሞቱ 42 ደግሞ እንደቆሰሉ ገልጿል። የምስራቅ አፍሪካ ሂውማን ራይትስ ዎች ዋና ዳይሬክተር የሆኑት ላቲሺያ ባደር ጥቃቱ የተፈጸመበት ቦታ ወታደራዊ ኢላማ ውስጥ የሚያስገባ ነገር እንዳልነበረውና ድሮኗም ሶስት ጊዜ ተመላልሳ ቦምብ ስትጥል ከፕላስቲክ በተሰሩ መጠለያ ውስጥ ተኝተው የነበረው አረጋውያን፣ ህጻናትና ሴቶች ተፈናቃዮችን መሞታቸውና መቁሰላቸውን አብራርተዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኮሚሽነር የሆኑት ሚሼል ባችሌትም ከአሁን በፊት በሰጡት መግለጫ ከህዳር እስከ የካቲት ባለው ጊዜ ውስጥ የኢትዮጵያ አየር ኃይል በፈጸመው የአውሮፕላን ድብደባ 304 ሰዎች ለህልፈት ሲዳረጉ ከ373 ሰዎች በላይ ደግሞ እንደቆሰሉ መናገራቸው ይታወሳል። እነዚህ ዓለም አቀፍ ተቋማት ከስንት አንዴ ብቅ እያሉ የሚሰጡት ጊዜው ያለፈ ብዙሃን የትግራይ ተወላጆችን የቀጠፈ ተግባር የሚያስቆም ኃይል ያላቸው አይመስልም። አሁን የትግራይ ህዝብ እጅግ አስከፊ ችግር ውስጥ ያለውና የሞትና ስደት ሲሳይ እየሆነ ያለው ከበባው የፈጠረበትን የመድኃኒትና የምግብ እጥረት ነው። የትግራይ ህዝብ በዚህ ግፍና መከራ የከበበው ዓለም ውስጥ ሆኖም እርስ በራሱ ለመደጋገፍ እያደረገው ያለው ትብብር ግን እጅግ ውብና ድንቅ ነው። ለዛሬው ለዚህ ምሳሌ ይሆን ዘንድ የዚህ ሰውዬ ንግግር መስማት ያስፈልጋል።
ብቕድሚ ትማሊ ኣብ ኢዳስ ሓንቲ ጸረ HIV መድሓኒት ፍረ ዝቐረየታ ሰብ መጽያትኒ። ሓንቲ እስታይ ማለት እዩ። ብቲ ሳይንስ ተሪኢኻዮ ልክትሞት ንሓደ መዓልቲ ዕድመ ጥራሕ እዩ እኒአዋ ማለት እዩ። ምክንያቱ በብመዓልቱ እቲ ክኒና ክትወስዶ ኣለካ። ሓንቲ መዓልቲ ተቋሪፅኻ ማለት ዕድመኻ ምሕፃር እዩ ሳይንስ። ድሓር ሓሙስ እዩ ነይሩ። ዓርቢ ውሒጣስ ቀዳም የብላይ። በስታይ ክንገብር ነይሩና? ላብ ዝፈልጦም HIV ፖዘቲቭ ዝኾኑ መሓዙትና፣ ኣዝማድና፣ ኣዕርኽትና ኸይደ ለኣርባዕተ ሰብ ኣማኺረዮም። ኣጋጣሚ ኣብ ኢዶም ንና 3 ወርሒ ነይርዎ። 10 ፍረ ኣዋፂኦምስ ን40 መዓልቲ ሂቦምኒ። እዚ ካሊእ ሰብ 30 ቅርሺ ተሃልያቶ 10 ቅርሺ ኢና ንጥይቆ ኣለና። 10 ሚሊሊክ ተሃልያቶ 1 ሚሊሊክ ኢና ንጥይቆ ኣለና። ናዚኣቶም ትብዓት ግን ን10 መዓልቲ ዕድመኦም እዮም ሂቦምኒ። ና 3 ወርሒ እያ እኒኣቶም 90 መዓልቲ ማለት እያ። 90 መዓልቲ ክነብር ናኸኣለስ ናጋ ለሐሸ ግዜ ክመጽእ እዩ። ወላ ተለይሐሸለ ግን ኣነ 90 መዓልቲ ካብ ልነብር እሞ እሳ ካብ ልትሞት፣ ኣነ 80 መዓልቲ ክነብር እሞ 10 መዓልቲ እሳ ትቐኒ። ዕድመ እዩ ሂቡ። ዕድመ ሂብካ ትፈልጥ ዶ? ንሳቶም ግን
አንድ የኤችአይቪ ፖዚቲቭ የሆነ ሴት በእጇ የነበራት አንድ ፍሬ ጸረ ኤችአይቪ መድኃኒት ብቻ ነበር ይላል ሰውየው በአንደበቱም። መድኃኒቱ በየቀኑ አንድ አንድ ፍሬ መውሰድ የግድ ነው። ይሁን እንጂ እቺ ሴት የያዘችው መድኃኒት ግን አንድ ብቻ በመሆኗ የነበረን አማራጭ ሌሎች የኤችአይቪ ፖዚቲቭ የሆኑ ጓደኞችና ቤተሰብ አፈላልገን አራት ሰዎችን አግኝተን ስናማክራቸው በእጃቸው የ3 ወር መድኃኒት ነበራቸውና 10 10 ፍሬ አዋጥተው 40 ቀን 40 ፍሬ ሰጡኝ። ደጋግ ሰዎች የሚባሉ ካላቸው የሚያካፍሉ እንዳሉ እናውቃለን። እነዚህ ሰዎች ግን ካላቸው የ90 ቀን እድሜ የ10 ቀን እድሜያቸው ነው የሰጡኝ ይላል በንግግሩም። 10 10 መድኃኒት የሰጡን ሰዎች ቢሆን ነገ የተሻለ ነገር ይፈጠራል። ካልሆነ ግን እኔ 90 ቀን ከመኖር ብለው ከእድሜያቸው ቀንሰው 10 ቀኑን ሲሰጡ እድሜ ነው የሰጡት። እድሜ ሰጥተህ ታውቃለህ ብሎ መልሶ ቃለ መጠይቁን የሚያደርግለት ሰው ይጠይቀዋል። የኢትዮጵያ መንግስት ለሰብአዊ እርዳታ ሲባል የተኩስ አቁም ስምምነት አድርጌያለሁ ብሎ መግለጫ አውጥቷል። የትግራይ ህዝብ ዓመት ከመንፈቅ ከቦ በጦርነት በረሃብና በቸነፈር ሲፈጅ የነበረው ፋሽስቱ የኢትዮጵያ መንግስት የትግራይ ህዝብ ለመጥፋት የሚመች ስነ ልቦና ስለሌለው እየተራበም ቢሆን ታግሎ ከአብዛኛው የትግራይ ክልል የውስጥና የውጭ ጠላቶችን ጠራርጎ ቢያስወጣም ነፃ ባልወጡት አካባቢ ካሉ ተጋሩ ባልተናነሰ ነፃ የሆነውም አካባቢ በረሃብ እየተሰቃየ ይገኛል።
በውስጥም በውጭም ያሉ ተጋሩ ባደረጉት እልህ አስጨራሽ ትግል ዓለም ለትግራይ ጆሮ እንዲሰጥ ከማድረግ በዘለለ በፋሺስቱ የኢትዮጵያ መንግስት ላይ የተለያዩ ማዕቀቦች ሲጥሉ ከርመው HR 6600 ረቂቅ መጽደቅ ሰዓት ላይ ተደርሷል። በዚህ ጊዜ ከየትኛውም ማዕቀብ በላይ አይኑ ፈጦ ጥርሱን ገጦ የተጨነቀው አብይና ቡድኑ ዓመት ከመንፈቅ ዘግቼ ያሰቃየሁት ህዝብ የአየር በረራ ጨምሬ በየብስም በአብዓላ በኩል መንገድ ከፍቼ ለዓለም አቀፍ እርዳታ ሰጪዎች አመቻቻለሁ፣ ለቀይ መስቀል፣ ለዓለም ጤና ድርጅት፣ ለአውሮፓ ረድኤት ሰጪዎች ምግብና መድኃኒት እንዲያስገቡም አመቻቻለሁ፣ ለዚህ የሚሆን የገንዘብና የነዳጅ መገልገያዎች እንዲገቡ አድርጋለሁ ሲል ምሎ መገዘቱ በመግለጫ አውጥቷል። እርግጥ የአብይን መንግስት ሰይጣንን ማመን ባይቻልም የዓለም አቀፍ ተቋማትን ምስክር ተደርገው መጨረሻውን ማየት ያስፈልጋል የሚሉ አሉ። ምክንያቱም በየትኛውም መንገድ ለተራበውና ለተሰቃየው ህዝባችን ምግብና መድኃኒት ያስፈልገዋል። አብይ ፈርቶም ይሁን ደንግጦ መንገድ ይክፈት፣ ህዝባችንን ፍላጎቱን ያገኝ። ይህ ሁሉ የመጣው በጠንካራ ክንዳችን መሆኑን ግን ዓለም ያውቀዋል። ለዚህም ይመስላል እንደ ራሽድ አብዲ ያሉት የምስራቅ አፍሪካ የፖለቲካ ተንታኞች አብይ ለሰብአዊ እርዳታ ተብሎ ያደረገው የተኩስ አቁም ስምምነት ለእኔ በተግባር ካላሳየኝ በቀር አላምነውም። ምክንያቱም ትንሽ ነገር ጣል እያደረገ ለሰዎች አጀንዳ በመስጠት ስራውን ሲሰራ ነው የማውቀው ብለዋል በትዊተር ገጹ። የትግራይ መንግስት በበኩሉ የተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ አስታውቀዋል። ልክ እንደ ድሮው ዛሬም ጦርነት ምርጫችን አይደለም ያለው መንግስቱ በትግራይ የሰብአዊ እርዳታ ፍላጎት ልክ እርዳታ ስለመግባቱ ማረጋገጫ ከተገኘ ወዲያውኑ ተኩስ ለማቆም ዝግጁ ነኝ በማለት መንግስት ያልተገደበ እርዳታ ለትግራይ እንዲገባ ተጨባጭ እርምጃዎችም እንደሚወስድም መግለጫውን አስነብበዋል። ዜናዎቻችን እዚህ ላይ ያጠናቀናል። ጤና ይስጥልን።
ንሳዋ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዋ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዋ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስፋንን እየ።